ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. የቅርብ ጓደኞቹ ከጃዕፈር ጋር በማመሳሰል ጠያር የሚል ቅጽል ስያሜን ችረውታል። ጀግንነቱ ሁሌም የሚወሳ፣ የሸሂድነት ጉጉቱ የሚዘከር የሻሚል ባየሲቭ ቅርብ ጓደኛ ነው። ባይሳንጆር ቤኖቪስኪ ይሰኛል። 218 ሙጃሂዶቹን ይዞ ከ13,000 በላይ የሩሲያ ተዋጊዎችን ለመግጠም በጌርጌቢል ተራራ ጦሩን አንቀሳቀሰ። ሩሲያውያን በሺዎች የሚቆጠሩ የቼቼንያ ሙጃሂዶችን እየገጠሙ እስኪመስላቸው ድረስ ጦርነቱ ተቀጣጠለ። 3000 ሩሲያውያን ተገደሉ። ብዙ ተሽከርካሪዎቻቸው ወደሙ። ግማሽ አካሉን አጥቶም በጂሃድ መስክ ላይ ይፋለማል። ግራ ክንዱ ተጎድቷል። መዋጋቱን ግን አላቆመም። ልብሱን ቀዶ እጁን በማሰር መዋጋቱን ቀጥሏል። ግራ እግሩ፣ እጁና የግራ ዓይኑ ጠፍቷል። ግና ብዙ ደም ፈሶት ራሱን ስቶ እስኪወድቅ ድረስ በጽናት ተፋልሟል። ዕጣ ፋንታው ሆነና ምርኮኛ ሆነ። ከጥቂት ቀናት በኋላ የእስረኞች ልውውጥ ሲደረግ ከግዞት ወጥቶ ወደ ሙስሊሞች ካምፕ ዳግም ተቀላቀለ። በሻዕባን ሶስተኛው ቀን 1277 ሂጅሪያ ወይም እንደ አውሮፓውያን አቆጣጠር 1861
اللهم إنك عفو تحب العفو فاعف عنا።
ሙስሊሞች ለሳልቶ ዘመቻ እየተዘጋጁ ነበር። ከፊሎች ወደ ኋላ መሸሽና ማፈግፈግን መርጠዋል። በዚህ መሃል ግማሽ ሰውነቱን ያጣው ባይሳንጁር ከጦሩ መሃል ተነስቶ ቆመ። ገንዘቤን ንብረቴንና አካሌን በማጣቴ አላዝንም። በሩሲያውያን የመስቀል ጦረኞች የባርነት ቀንበር ስር ለመኖር ያሰቡ ዕድለቢስ ሰዎች ግን ያሳዝኑኛል ሲል ተናገረ። በአንድ እጅ፣ በአንድ እግር፣ በአንድ እና በአንድ ዓይን ይህን የጂሃድ ትግል ለመሳተፍ ወደ ጦር ሜዳ አመራ። በጽናት ለመፋለም ይረዳው ዘንድ ራሱን ከፈረሱ ጋር አስሮ ወደ ጦር ሜዳው ገሰገሰ። ጦርነቱ ተጀመረ። ውጊያው ተጧጧፈ። የጥይት ድምፅ አድማሱን ሰንጥቆ በተራሮች መሃል ተስተጋባ። ከ40,000 በላይ የሩሲያ ወታደሮች ኢማም ሻሚልን ከበቡት። 400 ሙጃሂዶቹን የያዘው ኢማም ሻሚል በጽናት ይፋለሙ ይዘዋል። ባይሳንጁር ከእነርሱ መካከል አንዱ ነበር። በአላህ መንገድ ለመሰዋት ቆርጧል። በጀግንነት ሊፋለምም ወስኗል። የግራ አካሉን ከፈረሱ ጋር አስሮ የጥይቱን ቃታ እየሳበ በጀግንነት ይዋጋል። ኢማም ሻሚልና ጥቂት ሙጃሂዶች አስመልጦ እርሱ ፊዳ ለመሆን ለአላህ ቃል ገባ። ያሰበውም ተሳካለት። እነ ኢማም ሻሚል ከወጥመዱ አመለጡ። ከእልህ አስጨራሽ ፍልሚያ በኋላ ተማረከና በሩሲያ የመስቀል ጦረኞች እጅ ላይ ዳግም ወደቀ። የሞት ውሳኔ ተፈረደበት። ግማሽ አካሉ አገልግሎት ስለማይሰጥ ራሱን ከፈረስ ጋር አስሮ ይፋለም ነበርና በፈረሱ ላይ ታስሮ እንዲገደል ተወሰነ። አጂብ! ከእንጨት ጋር ተደርጎ ከፈረሱ ልጓም ጋር ታሰረ። ዳግስታኒ ሰው ቼቼናውያን ባይሳንጁር እንዲገደል ፈለጉ። በሁለት ሙጃሂዶች መካከል የእርስ በርስ ጦርነት እንዲጀመር በማሰብ በወንድማማቾቹ መካከል ጥላቻ እንዲከሰት ይህን ለማድረግ ወሰኑ።
اللهم إنك عفو تحب العفو فاعف عنا።
ባይሳንጁር ይህን ተረድቶ ነበርና ፈረሱን በእግሩ ሲረግጠው እየፈረጠጠ ወስዶ ከገደል አፋፍ ላይ ፈጠፈጠው። ዕድሜው 70 ዓመት ነበር። አላህ ከሸሂዶች ይመድበው፣ መልካም ስራውንም ይቀበለው። እኛም ሙስሊሞች ከእንደነኚህ አይነት ታሪኮች፣ ከእንደነኚህ ወኔ ካላቸው ጀግኖች ትምህርት ወስደን ኢማናችንን አድሰን ለዲናችን ዘብ የምንቆም ያድርገን። ሐቂቃ ከዲናችን ርቀናል። ወላሂ ስንቱ በአዱንያ ተታሏል። ስንቱ ጠፊ በሆነ ሀብት ተደልሏል። ስንቱ የሙስሊምና የአረብ መሪ ሀገራት አይናቸው በስልጣኑ ወንበር ታውሯል። ስንት ወንድሞቻቸው በፍልስጤምም ይሁን በሌላ በአረብና በሙስሊም ሀገራት እያለቁ ለስልጣናቸው ሰግተው ለነጮችና ለጠላቶቹ አጎብዳጅ በመሆን እጅ ሰጥተዋል። አጂብ! የውመል ቂያማ ግን አላህ መጠየቁ አይቀርም። ሁሉም ኃላፊነት ሰጥቶት በስልጣን ወንበሩ ላይ የተቀመጠም ይሁን ትንሽ የኃላፊነት ወይም ግዴታ የተጣለበት ማንኛውንም ሙስሊም ግዴታውን ሳይወጣ ኃላፊነቱን በአግባብ ሳያከናውን አላህ ስብሓነሁ ወተዓላ የቂያማ ቀን ይጠይቀዋል። ማንም የሚያመልጥ የለም። ጂሃድ ሲባል ግዴታ መሳሪያ በማንሳት ብቻ አይደለም። ዱዓ ማድረግ በራሱ ጂሃድ ነው። ለተጎዱ ወንድሞቻችን ሰደቃም ይሁን መዋጮ አድርጎ በማገዝም ይሁን በማበረታታት ይህም በራሱ ወላሂ ትልቅ ጂሃድ ነው። እንዲህ አይነት ጠንካራ ስብዕና ያለው ሙስሊም ነው ለዲናችን የሚያስፈልገው። ወላሂ ከእንዲህ አይነት ታሪኮቻችን መማር መቻል አለብን ወዳጆቼ። ለዲናችን ምን አበረከትን? መሳሪያ እንኳን ባናነሳ ባለን አቅም ዲኑን በምን ኻደም ነው? ለዲናችን ዘብ ልንቆም ይገባል። አደራ ለዲናችን ትኩረት እንስጠው፣ ትርጉም ይኖረው። ዛሬ ዋጋ ካልሰጠነው ነገ ከከሳሪዎቹ እንሆናለንና ዲናችን ትርጉም ይኖረው። ዲን ትርጉም አልባ ሲሆን፣ ዓላማውም መስመር ሲስት፣ ውጫዊው እይታውና ቅርጹ ብቻ ሲቀር አስተምህሮቱ እንደ ልማድ ይታያል።
اللهم إنك عفو تحب العفو فاعف عنا.
ዒባዳው ከባህል ይቆጠራል። ሰላት የአካል ብቃት እንቅስቃሴ ይመስላል። ዚክር በምላስ ላይ የሚመላለስ ሽምደዳ ብቻ ይሆናል። ኹሹዕ ዓይንን ከመጨፈን የዘለለ ትርጉም አይኖረውም። ዙህድ ድህነትና ሥራ ፈትነት ነው የሚሆነው። ዲናዊ ዕውቀት ጉራ፣ ጂሃድ ትዕቢትና አጉል ፉከራ፣ ሐያ ደደብነትና ልፍስፍስነት ይሆናል። የዲን ዓላማው ሳይታወቅ ሲቀር፣ የሃይማኖት ዓለማዊና መንፈሳዊ ጥቅሙ ሲዘነጋ፣ ግዴታዎች የይድረስ ሥራ፣ ሱናዎች ጊዜ ማሳለፊያ ይሆናሉ። ያኔ ዲን ከጨዋታ ውጭ ሲደረግ የበዳይ አለንጋ ፍትህ፣ የውሸታሞች ማስረጃ እውነት፣ የደካሞች ጩኸት ጥጋብ፣ የተበዳዮችና የተጨቋኞች የነጻነት እንቅስቃሴ ሽፍትነት፣ በአምባገነኖች ፊት ቆሞ መልስ መመለስ አመጽ ተደርጎ ይወሰዳል። እናም ዲናችን ትርጉም፣ ዒባዳችን ሩህ ይኑረው። አላህ ስብሓንሁ ወተዓላ ልቦና ሰጥቶን ለዲናችን ዘብ የምንቆም ያድርገን፣ ወደ ቀልባችንም ይመልሰን። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.